ርዕሰ መስተዳደር አረጋ ከበደ በፋኖ ጉዳይ አዲስ ትዕዛዝ ሰጡ። ርዕሰ መስተዳደሩ ፋኖን ከውጭ ቡድኖች ጋር የሚያገናኘውን ሰንሰለት በቀጣይ መበጠስ አለብን ሲሉ ተናግረዋል። ፋኖ ወደ አረብ ሀገራት እየተበተነ ነው የሚል አነጋጋሪ ሀሳብም አንስተዋል። ከዚህ በተጨማሪም ምክር ቤቱ ስለ ፋኖ ታጣቂዎች ጥያቄ አለማንሳቱን ወቅሰዋል። ጀኔራል ጌታቸው ጉዲና በበኩላቸው በተከታታይ ባደረግነው ዘመቻ ጠላት ሲሉ የጠሩትን ቡድን አቅም ማዳከማቸውን ገልጸዋል። እንመለስበታለን። በኦሮሚያ ክልል ጅማ ዞን ካለፈው ሳምንት ሐሙስ ጀምሮ በተፈጸመ ጥቃት ሰዎች ሲገደሉ በሺዎች የሚቆጠሩ ደግሞ መፈናቀላቸውን ነዋሪዎች ተናግረዋል። አገሩ አይታይም፣ እሳት በሳት ነደድ በነደድ ሆነ ሲሉ የተፈጸመውን ጥቃት የገለጹት የዓይን እማኞች ተናግረዋል። ቢቢሲ በጉዳዩ ላይ ነዋሪዎችን አነጋግሮ ያወጣውን ሰፊ መረጃ ይዘናል። ጠቅላይ ሚኒስትር አብይ አህመድ በአንድ ብርቱ ጉዳይ ጥያቄ ቀርቦላቸዋል። ጥያቄው የቀረበው በአዲስ አበባ ዩኒቨርሲቲ የምግብና የስነ ምግብ ማዕከል ተባባሪ ፕሮፌሰር በሆኑት በዶክተር አሻግሬ ዘውዱ ነው። በምን ጉዳይ ጥያቄ ቀረበላቸው የሚለውን በዜናችን ይዘነዋል። በውጭ የዜና ዘገባችን አሜሪካ የታይዋንን ነጻ ሀገርነት በተመለከተ ያሳየችው የአቋም ለውጥ ቻይናን አስቆጣ የሚለውን እናስደምጣችኋለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ርዕሰ መስተዳደር አረጋ ከበደ በፋኖ ጉዳይ አዲስ ትዕዛዝ ሰጡ። ርዕሰ መስተዳደሩ ፋኖን ከውጭ ቡድኖች ጋር የሚያገናኘውን ሰንሰለት በቀጣይ መበጠስ አለብን ሲሉም ተደምጠዋል። ፋኖ ወደ አረብ ሀገራት እየተበተነ ነው የሚል አነጋጋሪ ሀሳብም አንስተዋል። ከዚህ በተጨማሪም ምክር ቤቱ ስለ ፋኖ ታጣቂዎች ጥያቄ አለማንሳቱን ወቅሰዋል። ጄኔራል ጌታቸው ጉዲና በበኩላቸው በተከታታይ ባደረግነው ዘመቻ ጠላት ሲሉ የጠሩትን ቡድን አቅም ማዳከማቸውን ገልጸዋል። የአማራ ክልል ርዕሰ መስተዳደር አቶ አረጋ ከበደ የከሰሞኑን የክልሉ ምክር ቤት ጉባኤ ላይ የምክር ቤቱ አባላት የፋኖን ጉዳይ ባለማንሳታቸው ወቀሳ ማቅረባቸው እያነጋገረ ነው። ርዕሰ መስተዳደሩ የምክር ቤቱን አባላት ጉዳዩን ባለማንሳታቸው ተችተው ባደረጉት ንግግር የፋኖ ኃይልን በሀገር ውስጥና በአረብ ሀገራት እየተበተነ ይገኛል ብለዋል። ክልሉ የትጥቅ ትግል እያራመደ የሚገኘው ኃይል ተስፋ ቆርጦ በሀገር ውስጥ እንዲሁም በተለያዩ የውጭ ሀገራት ተበትኖ እየወጣ ነው ብለዋል። አቶ አረጋ ይህንን የተናገሩት የበጀት ዓመቱን አጋማሽ የስራ አፈጻጸም ሪፖርታቸውን ባለፈው ሳምንት ለክልሉ ምክር ቤት ባቀረቡበት ወቅት ነው። የምክር ቤቱ አባላት እንደዚህ ቀደሙ የሰላም ጉዳይን ለምን አላነሱም ብዬ ስገረም ነበር በማለት የክልሉ ፕሬዝዳንት አቶ አረጋ ከበደ ሰሞኑን ሰላምን አስመልክቶ ለቀረበላቸው ውስን ጥያቄዎች ምላሽ ሲሰጡ የክልሉ የሰላም ሁኔታ በከፍተኛ ሁኔታ ተሻሽሏል፣ የታጠቀው ኃይል ከሀገር ውስጥ እስከ አረብ ሀገራት እየተበተነ ነው ብለዋል። ይሁን እንጂ የታጣቂ ኃይል መሪዎች አሁንም ቢሆን የተወሰነ ኃይል ይዘው እየተንቀሳቀሱ መሆኑን ጠቅሰው አሁንም እነሱንም በአንድ በኩል በተጀመረው የሕግ ማስከበር ኦፕሬሽን፣ በሌላ በኩል ደግሞ በውይይትና በድርድር በመመለስ የክልሉን ሰላም አስተማማኝ ለማድረግ ጥረት እንደሚደረግ ተናግረዋል። በእኛ ግምት በሚቀጥሉት 2 ወራት በተለያዩ መንገድ በጣም አይነታዊ ለውጥ ይመጣል ሲሉ ስለ ሰላምና ጸጥታ ሁኔታው የተናገሩት የክልሉ ፕሬዝዳንት በእርግጠኝነት በተሞላበት መልኩ መንፈስ ይህን ተናግረዋል። በሌላ በኩል ጀነራል ጌታቸው ጉዲና አሁናዊ የጦርነት ስጋቶችን መመከት በሚያስችል ቁመና ላይ እንገኛለን ሲሉ ተደምጠዋል። ሰራዊቱ የሀገር ውስጥ ሰላምን ከማስፈን በተጨማሪ ከየትኛውም አቅጣጫ ሊቃጣ የሚችል ጥቃትን መመከት በሚያስችል ቁመና ላይ እንደሚገኝ የጠቀሱት ጀነራል ጌታቸው በአሸባሪዎችና ጽንፈኛ ኃይሎች ላይ ባካሄድነው ተከታታይ ስምሪትና በወሰድነው እርምጃ የጠላትን የማድረግ አቅምን ትርጉም ወደ ሌላ ደረጃ ማድረስ ተችሏል የሚል ሪፖርት አቅርበዋል። በኦሮሚያ ክልል ጅማ ዞን ካለፈው ሳምንት ሐሙስ ጀምሮ በተፈጸመ ጥቃት ሰዎች ሲገደሉ በሺዎች የሚቆጠሩ ነዋሪዎች ደግሞ መፈናቀላቸውን ነዋሪዎች ተናገሩ። በዞኑ ጌራ ወረዳ ዋላ በተባለ ቀበሌ የካቲት 6 ቀን 2017 ዓ.ም አቶ ዛኪራ ባኦሊ የተባሉ ባለሀብት መገደላቸውን ተከትሎ ወጣቶች የነዋሪዎችን ማንነት እየለዩ ቤቶችንና ንብረቶችን ማቃጠላቸውን የዓይን እማኞችና ነዋሪዎች ለቢቢሲ ተናግረዋል። በቀበሌው ጊዮርጊስ በተባለ ቤተ ክርስቲያን አገልጋይ የሆኑ አንድ አባት ረቡዕ ሌሊት ለሐሙስ አጥቢያ የጥይት ተኩስ መስማታቸውን ጠቅሰው ተኩሱ አላባራ በማለቱ ከነ ቤተሰቦቻቸው መደናገጣቸውን ገልጸዋል። ተኩሱ ሲበዛ ተደናገጥ፣ ያወቅነው ነገር የለም በማለት ክስተቱን የተናገሩት አገልጋዩ ከከባዱ ተኩስ በኋላ ወጣቶችና ልዩ ኃይሉ በተሽከርካሪ ወደ ቤታቸው ሲቃረቡ በሌሊት ልብሳቸው ሮጠው ማምለጣቸውን ተናግረዋል። ቤታቸው ሲቃጠል የ5 ዓመት ልጃቸውንና ባለቤታቸውን ይዘው በአቅራቢያው ወደሚገኝ ጫካ ማምለጣቸውን የተናገሩ የሃይማኖት አባቱ ጥቃት የሚፈጽሙት ሰዎች በየመንደሩ እየዞሩ ቤቶችን ማቃጠላቸውን ተናግረዋል። የለበስኩት ነገር የለም፣ ሁሉም ንብረቴ ነው የተቃጠለው። ልጄንና ባለቤቴን ይዤ በመውጣቴ ነው ፈጣሪን ያመሰገንሁት ብለዋል። ሌላው ነዋሪም ባለሀብቱን ማን እንደገደላቸው ሳይታወቅ ሐሙስ ሌሊት ጅማሮ ቦሬ በተባለች አነስተኛ ከተማ የአማራ ተወላጆች ተለይተው ተፈጽሟል ባሉት ጥቃት መኖሪያ ቤቶች፣ ተሽከርካሪዎች፣ ትራክተሮች፣ ወፍጮ ቤቶች እንዲሁም የተዘራ እህል ቄሮ ሲሉ በጠሯቸው ወጣቶች መቃጠላቸውን ገልጸዋል። በቡና ማምረትና መፈልፈል ንግድ ላይ ተሰማርተው ነበር የተባሉት ባለሀብት ለኢንቨስትመንት መሬት ጠይቀው የ200 ገደማ የአርሶ አደሮች መሬት እንደተሰጣቸው የተናገሩት ነዋሪዎች ግድያው ከአማራ ተወላጆች ጋር መያያዙን ገልጸዋል። አገር አይታይም፣ እሳት በእሳት ነደድ በነደድ ሆነ ሲሉ የተፈጸመውን ጥቃት የገለጹት አንድ የአካባቢው ነዋሪ የሆኑ የዓይን እማኝ ለጥቃቱ መነሻ ባለሀብቱ ለምን ተገደለ የሚል ነው ብለዋል። ጥቃቱ የተፈጸመው በአብዛኛው የአማራ ተወላጆች ይኖሩባት በነበረው ቦሬ ከተማ መሆኑን የተናገሩት ነዋሪዎች ቤት ሲጠይቁም ነበር ያሉት ወጣት የማያውቁት የአካባቢው ነዋሪ መሆኑን ገልጸዋል። ካለፈው ሐሙስ ጀምሮ 10 የሚሆኑ ሰዎች መገደላቸውን የተናገሩት ነዋሪው ከሟቾች ውስጥ አዛኒ አምባዬ የተባሉ ሽማግሌ እንደሚገኙበትም ገልጸዋል። ይህንኑ ያረጋገጡት ሌላው ነዋሪ እስካሁንም የገቡበት ያልታወቁ ሰዎች መኖራቸውንም ጠቁመው የምን ያህል ሰዎች ሕይወት እንዳለፈ አይታወቅም ብለዋል። የመንግስት የጸጥታ ኃይሎች ሐሙስ ረፋድ ላይ ወደ ቀበሌዋ ቢገቡም አካባቢውን ለማረጋጋት ባለመቻላቸው የነዋሪዎች ስጋት አለመቀረፉን ሌላው ነዋሪ ተናግረዋል። ቤት እየተቃጠለ ዝም አይሉም፣ እውነተኛ የህግ አካል ቢሆኑ ያስቆሟቸው ነበር፣ እረፉ፣ ተረጋጉ ይሉ ነበር በማለት የጸጥታ ኃይሎች አካባቢውን ባለማረጋጋታቸው ቀያቸውን ጥለው ለመሸሽ መገደዳቸውን ተናግረዋል። ትክክለኛ ህጋዊ አካል ቢሆኑ ሁሉንም አስቁመው ሁሉንም አስተማምነው ወንጀለኛውን ካለበት ቦታ መፈለግ ነበረባቸው ሲሉ ለደረሰባቸው ጥቃት የመንግስት የጸጥታ ኃይሎችን የሚጠበቅባቸውን አላደረጉም ሲሉ ይወቅሳሉ። ጥቃቱ በቦሬ ከተማ እስከ ቀኑ 10 ሰዓት ድረስ መቆየቱን የተናገሩት ነዋሪዎች ቤት ማቃጠልና ሰዎችን በማጥቃት ኦባይ የተባለ ቀበሌ ድረስ መስፋፋቱንና ሌሎች ጥቃቶችንም መቀጠላቸውን ተናግረዋል። ጥቃቱ በተፈጸመበት ቀን ሐሙስ ዕለት ባለቤታቸውንና ወላጆቻቸውን አጎራባች ወደ ሆነው ደቡብ ምዕራብ ክልል ማሸሻቸውን የተናገሩት አንዱ ነዋሪ ንብረታቸውን ለመጠበቅ ሲሉ ለ3 ቀናት ቢቆዩም ስጋታቸው ባለመቀረፉ እሳቸውም ከብቶቻቸውን ይዘው መሸሻቸውን ገልጸዋል። ዞን 2 ተብሎ በሚጠራው ጎጥ 25 ቤቶች መቃጠላቸውን ተከትሎ አርብ የካቲት 7 2017 ዓ.ም ምሽት ላይ 6 ልጆቻቸውንና በሬዎቻቸውን ይዘው ወደ ደቡብ ምዕራብ ክልል እንደሸሹ ሌላው ነዋሪ ለቢቢሲ ተናግረዋል። የአካባቢው ነዋሪዎች ሲሸሹ መንገድ ላይ 4 ነፍሰ ጡር እናቶች መገላገላቸውን የተናገሩት ነዋሪው 5 ላሞች መንገድ ላይ መውለዳቸውን ገልጸዋል። በደቡብ ምዕራብ ክልል ከፋ ዞን ጊምቦ ወረዳ አበክቻ ቀበሌ 7000 የሚሆኑ የዋላ ቀበሌ ነዋሪዎች ትምህርት ቤት ውስጥ ተጠልለው እንደሚገኙ 4 ሰዎች ለቢቢሲ ተናግረዋል። የአካባቢው አስተዳደር እንደተቀበላቸው የተናገሩት ተፈናቃዮች ነዋሪዎችና አስተዳደሩ ድጋፍ እያደረጉላቸው እንደሚገኙ ገልጸዋል። 7900 የሚሆኑ ተፈናቃዮች መመዝገባቸውን የገለጹት ነዋሪዎች ነፍሰ ጡር እናቶችና ህጻናት ጨምሮ ተፈናቃዮች የተቀቀለ ጥሬ እየተመገቡ እንደሆነ ገልጸዋል። ችግር ላይ ነን የሚሉት ተፈናቃዮች መንግስት ሰብአዊ እርዳታ እንዲያደርስላቸውም ተማጽነዋል። ቢቢሲ ክስተቱን ያጋጠመበት ወረዳ አስተዳዳሪ አቶ ሀዊ ሰይድ እና ከጂማ ዞን ሰላምና ጸጥታ ቢሮ ኃላፊ አቶ ጁነዲን መረጃ ለማግኘት ያደረገው ጥረት ምላሽ ለመስጠት ፈቃደኛ ባለመሆናቸው አልተሳካም። የኦሮሚያ ክልል ኮሚኒኬሽን ቢሮ ትናንት እሁድ ባወጣው መግለጫ ጥቃቱን ክስተት ሲሉ የገለጹ ሲሆን ከባለሀብቱ ግድያ ውጭ ስለተከሰተው ሁነት በዝርዝር ያለው ነገር የለም። ነዋሪዎች ተደናግጠው መሸሻቸውን የጠቀሰው ክልሉ በስም ያልጠቀሷቸው ተቋማትና ግለሰቦች ክስተቱን ወደ እምነትና ብሔር ለመጎተት ሲሞክሩ ታይተዋል ሲሉ ከሰዋል። ይህም የተቋማቱን ድብቅ ፍላጎት በማጋለጥ እጃቸው እንዳለበት ያሳያል ሲሉ ክስተቱን ድብቅ ዓላማ ባላቸው ወገኖች ሴራ የተፈጠረ መሆኑን አመላክተዋል። ይህም የተቋማቱን ድብቅ ፍላጎት በማጋለጥ እጃቸው እንዳለበት ያሳያል ሲሉ ክስተቱን ድብቅ ዓላማ ባላቸው ወገኖች ሴራ የተፈጠረ መሆኑን አመላክተዋል።
ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የምግብ ደህንነትን በብቸኝነት የሚቆጣጠር ባለስልጣን እንዲያቋቁሙ ተጠየቁ። ጥያቄው የቀረበው በአዲስ አበባ ዩኒቨርሲቲ የምግብና የስነ ምግብ ማዕከል ተባባሪ ፕሮፌሰር በሆኑት በዶክተር አሻግሬ ዘውዱ ነው። የስነ ምግብ ተመራማሪው በኢትዮጵያ የሚሸጠው የሚበላውና የሚጠጣው ምግብ ደህንነቱ ያሳስበኛል፣ ይህንን በብቸኝነት የሚቆጣጠር የምግብ ደህንነት ባለስልጣን በአስቸኳይ ይቋቋም ሲሉ ለጠቅላይ ሚኒስትሩ ግልጽ ደብዳቤ መጻፋቸውን ለሸገር ራዲዮ ተናግረዋል። ላለፉት 20 ዓመታት ለተጠጋ ጊዜ ኢትዮጵያ ውስጥ ምግብ ደህንነቱ እየተጠበቀ አይደለም በሚል ጥናቶችንም በማድረግ ከባልደረቦቻቸው ጋር ሲወተውቱ መቆየታቸውን የሚናገሩት ተመራማሪው ለምን በግለው ጠየቁ፣ ለምን በተቋማችሁ አልሆነም የሚል ጥያቄ ተነስቶላቸዋል። በምላሻቸውም ችግሩ እየከፋ ቢመጣም እንደ ተቋም ያለው ውይይት በተበጣጠሰ ደረጃ በመሆኑ በግሌ ለመጠየቅ ተገድጃለሁ ብለዋል። ተመራማሪው ዶክተር አሻግሬ ደብዳቤ ለመጻፍ ያበቋቸው ምክንያቶች በኢትዮጵያ 70% የሚሆነው የተቅማጥ በሽታ የሚከሰተው በምግብና በውሃ ብክለት ምክንያት መሆኑን፣ በዚህም የሚጠቁ 50% ህጻናት ከ5 ዓመት በታች መሆናቸው፣ ከሚጠጣው ወተት ከ60% በላይ ለብክለት የተጋለጠ መሆኑን በጥናት በማረጋገጣቸው፣ የምግብ ደህንነት ባለመጠበቁ ኢትዮጵያ ወደ ውጭ በምትልካቸው የግብርና ምርቶቿ ላይ ተጽዕኖ እያሳደረ በመሆኑና እንደ ኮሪደር ልማትና የስንዴ ልማት አይነት ስራዎች ውጤት ስላመጡ ምግብ ላይም በዚህ መንገድ ቢሰራ ለውጥ ሊመጣ ይችላል የሚል እምነት ስላላቸው እንደሆነ በዝርዝር አስረድተዋል። እንዲቋቋም የተጠየቀው የምግብ ደህንነት ባለስልጣንም የቁጥጥር ስራውን እንደ ምግብና መድኃኒት ቁጥጥር ባለስልጣን ካሉ ተቋማት ወስዶ በበላይነት የቁጥጥር ስራውን ይሰራል ብለዋል። ከዚህ በተጨማሪም ነፃና ገለልተኛ ሳይንሳዊ መንገድን የሚከተል ከፌዴራል እስከ ክልል ድረስ መዋቅር ያለው የምግብ ደህንነት ተቆጣጣሪ ተቋም ይፈጠራል የሚል እምነት እንዳላቸው ለሸገር ራዲዮ ተናግረዋል። አሜሪካ የታይዋንን ነጻ ሀገርነት በተመለከተ ያሳየችው የአቋም ለውጥ ቻይናን አስቆጣም። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ዋሽንግተን የታይዋንን ነጻነት አትደግፍም የሚለውን አንቀጽ ከምድረ ገጽ ማንሳቱን ቻይናን አስቆጥቷል። ቻይና የአሜሪካ አቋም መገንጠል ለሚሹና ስለ ታይዋን ነጻነት ለሚያቀነቅኑ የተሳሳተ መልእክት የሚያስተላልፍ ነው ብላለች። ዋሽንግተን ግድፈቷን እንድታርም ቤጂንግ ጠይቃለች። የውጭ ጉዳይ መስሪያ ቤት ስለ ታይዋን አሜሪካ ግንኙነት በሚያትተው አንቀጽ ከዚህ ቀደም የታይዋንን ነጻነት አንደግፍም የሚል መስመር ነበረው። ነገር ግን ይህን አንቀጽ ባለፈው ሳምንት የተወገደ ሲሆን ይህ የሆነው በተለመደ የሲስተም መሻሻል ምክንያት ነው ተብሏል። የአሜሪካ ቃል አቀባይ ሀገራቸው አንድ ቻይና የተሰኘውን ፖሊሲ መከተል እንደምትቀጥል መናገራቸው የተዘገበ ሲሆን አሜሪካ ከታይዋን ሳይሆን ከቻይና ጋር ነው ይፋዊ ግንኙነት ያላት ብለዋል። ቻይና ራስ ገዟን ታይዋን ለጊዜው እንደተገነጠለች ነገር ግን ወደፊት ወደ ግዛቷ እንደምትመልሳት የምታምን ሲሆን ይህን ለማሳካት የኃይል አማራጭ ከመጠቀም ወደ ኋላ እንደማትል ጠቁማለች። በርካታ የታይዋን ዜጎች ራሳቸውን እንደ ነጻ ሀገር ዜጋ ነው የሚቆጥሩት። ቢሆንም አብዛኞቹ አሁንም ያለው ሁኔታ ማለትም ታይዋን ራሷን የቻለች ሀገር ሳትሆን ከቻይናም ሳትቀላቀል ብትቆይ ይመርጣሉ። የውጭ ጉዳይ መስሪያ ቤቱ ባለፈው ሐሙስ አንቀጹን ከማንሳቱ ባለፈ ዩናይትድ ስቴትስ ታይዋን እንዳስፈላጊነቱ የዓለም አቀፉ ማህበረሰብ አባል እንድትሆን ድጋፍ ትሰጣለች ይላል። በዚህ ጉዳይ ዙሪያ ለሀገር ውስጥ መገናኛ ብዙሃን አስተያየታቸውን የሰጡ በታይዋን የአሜሪካ ኢንስቲትዩት የተሰኘው እንደ አሜሪካ ኤምባሲ ሆኖ የሚያገለግለው ተቋም ቃል አቀባይ ጉዳዩ አሜሪካ ከታይዋን ጋር ስላላት ኦፊሴላዊ ያልሆነ ግንኙነት ለሕዝቡ መረጃ ለመስጠት የተደረገ ነው ብለዋል። የታይዋን ውጭ ጉዳይ ሚኒስተር ሊን ቺያሎንግ ዩናይትድ ስቴትስን አመስግነው ለታይዋን የሚገባ የቃላት አጠቃቀም ነው ብለዋል። ዘወትር ሰኞ መግለጫ የሚሰጡት የቤጂንግ ውጭ ጉዳይ ሚኒስትር የአሜሪካን አቋም በጽኑ አውግዘዋል። ውሳኔው አሜሪካ በታይዋን ጉዳይ ያሳየችው አቋም ከባድ ጥሰት ነው ብለዋል። ውሳኔውም መገንጠል ለሚሹና ስለ ታይዋን ነጻነት ለሚያቀነቅኑ የተሳሳተ መልእክት የሚያስተላልፍ ነው። አልፎም አሜሪካ ቻይናን ለመቆጣጠር ታይዋንን እንደ መሳሪያ የምትጠቀምበት ትክክለኛ ያልሆነ ፖሊሲ ማሳያ ነው ሲሉ የቻይናው ቃል አቀባይ ጉዎ ጂያኩን ተናግረዋል። ዩናይትድ ስቴትስ ግድፈቷን በፍጥነት እንድታርምና ወደ አንድ ቻይና ፖሊሲ እንድትመጣ እንጠይቃለን ብለዋል።